ስትሉ ምእመናን እንድታነቡ መክራችኋለሁ። እንዲያው ምን እናንብ የምትሉ ከሆነ፣ ምናልባት የንባብ ፍላጎት ያላችሁ፣ ቤታችሁ ቁም ሳጥን ላይ ወይ መደርደሪያ ጠረጴዛ ላይ መጽሐፍ ቅዱስ ያላችሁ ሰዎች ካላችሁ፣ ምን እናንብ ብላችሁ ከጠየቃችሁኝ፣ እንግዲህ እንደየግንዛቤ ደረጃችን የሚመከረው መቼም ለጀማሪ አንባቢ የዮሐንስ ወንጌል አንብብ፣ የዮሐንስ ራእይ አንብብ ተብሎ አይጠቆምም። እንዲያው ዘሎ እንትን ማለት ነው። እንደ አቅማችሁ እኔ እንዲያው ለስለስ ለስለስ ያሉ መጻሕፍትን ከመጽሐፍ ቅዱስ ውስጥ ልጠቁማችሁ እችላለሁ። ማስታወሻም ልትይዙ ትችላላችሁ። እስከ ዛሬ የምታነቡ፣ በንባብ የበሰለ ልምድ ያላችሁ ሰዎች ካላችሁ እንግዲህ ብዙ መጽሐፍ ቅዱስ የሚመረጥ የለው። ከሀ እስከ ፐ ሁሉም ፈውስ ነው፣ ሁሉም መድኃኒት ነው። ነገር ግን ለጀማሪ አንባቢ እንዲያው ከምን ብንጀምር ጥሩ ነው የምትሉ ከሆነ መጽሐፈ ምሳሌ፣ እየሰማችሁ ነው። መጽሐፈ ምሳሌ፣ መጽሐፈ መክብብ፣ ተግሳጸ ሰሎሞን፣ ጥበበ ሰሎሞን፣ መጽሐፈ ሲራክ፣ መጽሐፈ ኢዮብ፣ መዝሙረ ዳዊት፣ እንደ ደግሞ የነገስታቱ ዜና እነዛም ጥሩ ናቸው። እነሱን ከኦሪቱም ውስጥ ኦሪት ዘዳግምን በተለይ በተለይ ከሙሴ ኦሪቶች ከአምስቱ የሙሴ ኦሪት ኦሪት ዘዳግም ሰምታችሁኛል? ማን አልኳችሁ? ኦሪት ዘዳግም 34 ምዕራፍ ነው ያለው። አራቱን ኦሪቶች ዘፍጥረትን፣ ዘጸአትን፣ ዘሌዋውያንን፣ ዘሁልቁን ጨምቆ ሙሴ እንደ ስብከት መልሶ ሰብኮ የጻፈው መጽሐፍ ነው። በጣም ቀለል ባለ ቋንቋ የተገለጠ። እንደው ለዛሬ እንደው ምናልባት እንደው ምዕራፍ 6ን ምዕራፍ 7ን እንኳ ዛሬ አንብባችሁ ብታድሩ ጨው ጨው እያላችሁ እየጣፈጣችሁ ነገ ትጨምሩበታላችሁ። ኦሪት ዘዳግም፣ ኦሪት ዘዳግም፣ የሰሎሞን መጻሕፍት በጠቅላላ፣ መጽሐፈ ኢዮብ፣ መጽሐፈ ሲራክ፣ ሌሎችም እንግዲህ እንዲያው እየበሰላችሁ እየጣፈጣችሁ ስትሄዱ ወደ ጠጠረው ትገባላችሁ። መቼም ጀማሪ ዋናተኛ ትልቅ ባህር መግባት አይጠበቅበትም። ጀማሪ ጠጭ ታውቃላችሁ፣ ይገለብጥ ይገለብጥና በአንድ ቀን ጭንቅላቱ ተበትኖ ቁጭ ይላል። እነዚህ ጀግኖቹ ልምድ ያላቸው ጠጪዎች ይገርማቸዋል፣ ተረጋግተው ጋን ይገለብጣሉ። ይገርማቸዋል። ጀማሪ አንባቢ ከትልቁ ይጀምርና አይታቸዋል። ብዙ ወጣቶች አንድ ሰሞን ኦሾ የሚባል ደራሲ የህንድ እብድ መጥቶ፣ ሰውየው ራሱ የዞረበት ነው። ከአሜሪካ ዙሮበት የተባረረ ያልተረጋጋ ሰው ነው። ራሱ ያልተረጋጋ ሰው ሊያረጋጋ አይችልም። እና ምንም አንብቦ የማያውቀው ወጣት ብድግ ብሎ የኦሾን መጽሐፍ ያነባል። በኋላ ጸጉሩን ያንጨባራል፣ ጺሙን ያንዠረግጋል፣ ለቤተሰቡ ሸክም ይሆናል። ይገርማቸዋል። ይህ እንግዲህ ሳይበላ የጠጣ ማለት ነው። እንግዲህ ኦሾን እንግዲህ ምንም መጀመሪያ ኦሾን ያነበበ ሰው ሳይበላ መጠጣት ወንጀል ነው ሲጀመር። እንዲያው ገፍቼ ጠጣለሁ ካላችሁ ግን መጀመሪያ መብላት አለባችሁ። ምክንያቱም እንግዲህ እነዚህን አንብቡ ለማለት ነው። ማታ ማታ ባልና ሚስት ጎን ለጎን ቁጭ ብላችሁ፣ ወጣቶች እህትማማቾች እየተፈራረቃችሁ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ ተግሳጽ፣ መጽሐፈ ጥበብ፣ መኃልየ መኃልይ ዘሰሎሞን አታንቡ። በተለይ ከ30 በታች ያላችሁ ጎረምሶችና ኮረዶች አታንቡ። የበቃ ሰው ነው እሱን የሚያነበው። ምክንያቱም እዛ ላይ ሰሎሞን በጣም ትልቅ ንጉሥ ስለሆነ እግዚአብሔርን በሙሽራ፣ ቤተ ክርስቲያንን በሙሽሪት፣ የሙሽሪትን አካል ደግሞ በብሉይ በሐዲስ እየመሰለ ዓይኖችሽ፣ ጥርሶችሽ፣ ጡቶችሽ ይላል። ጡቶችሽ ሲባል ወጣቱ ሴት ደረት ላይ ያለው ሊታየው ይችላል። ሰሎሞን ግን ጡቶችሽ ያለው ብሉዩን፣ ሐዲሱን፣ ጽላተ ኦሪቱን፣ ትእዛዛተ ኦሪቱን ነው። ወይን፣ ወተት፣ ማር ይላል። ያ ወይን የተባለው የክርስቶስ ደም፣ ወተት የተባለችው ወንጌል፣ ማር የተባለችው ኦሪት ናት። ክርስቶስን በሙሽራ እየመሰለ፣ ቤተ ክርስቲያን በሙሽሪት እየመሰለ ጽፏል። ብዙ ሰዎች ለሴትና ለወንድ፣ ለጎረምሳና ለሴት የተጻፈ እየመሰላቸው ዓለማውያኑ ሲዛክሩ እናያለን። እና ስለዚህ መኃልየ መኃልይን ተረጋግታችሁ ታነቡታላችሁ። ለጊዜው ታገሱ። መጽሐፈ ምን ምን ጠቆምኳችሁ? እስኪ የጠቆምኳችሁ ንገሩኝ እስኪ። አቤት፣ ደህና ደሩሽ። ተጠቋቆሙ ዘወረስ በሳችሁ።